አቤል ለሰላም ማስጠንቀቂያ ሰጣትኝ። ሰላም ውሸቷን እንደሆነ አቤል ሁሉንም ነገር አወቀ። ከመቅዲ ጋር ተመካክረው ያደረጉት ነገር ወይንም ደግሞ አውቃ ወድቃ ከዚህም በኋላ ያለፈ ህይወቷን ማስታወስ አትችልም፣ ከዚህም በኋላ ያለውን እንጂ የተባለው ውሸት እንደሆነ ሁሉንም ነገር አወቀ። ምክንያቱም ደግሞ ሰላም ይህን ነገር ያደረገችው ከዶክተር ማክዳ ጋር ምን አይነት ግንኙነት ቢኖረው ነው? አቤል እንዴት ነው ጸባዩ የተቀያየረ? ለምንስ ያገኛታል? በማለት በቅናት ነበረ። እናም ሰላም ትኩረቱን አቤልን ለመሳብ ስትፈልግ ግን ደግሞ ራቃትኝ። ምክንያቱም ውሸቷ እንዳልተጋለጠ እናም እናቱንም መሆኗን አሁን በቅርቡ ያውቃል። ምክንያቱም ደግሞ በድብቅ የዲኤንኤን ምርመራ እየተደረገ ስለሆነ በድጋሚ ምክንያቱም የአቤል እናት ድጋሚ የዲኤንኤን ምርመራ እፈልጋለሁ ስትላት ነበረ። ሰላም ሌባ ነችና ወርቅ ሰርቃኛለች ብላ ያሳሰረቻትኝ። የዲኤንኤን ምርመራ ሲደረግ አቤል አያውቅም፣ ግን ደግሞ ለምንድን ነው የማያውቀው ማወቅ አለበት ትላለች ዶክተር ማክዳ። እስቄም ይህን ነገር እንድታውቅ አልፈልግም። ምክንያቱም ደግሞ ሰላም ካወቀች በጣም ከባድ ነው። ልክ እንደባለፈው እንደቀየረችው አሁንም ደግሞ የሆነ ነገር ታደርጋለች። ከዛም በኋላ አቤል ለሁለተኛ ጊዜ እናቱ እንዳልሆነች ካወቀ በጣም ከባድ ነው። ስለዚህ እሱ በሚያውቅበት የዲኤንኤን ውጤት ማለቅ አለበት ተብሎም ተወሰነ። እሱም ተደረገ። ዛሬ የዲኤንኤን ውጤቱ ይወጣል። የማን እውነት ይወጣል በሚለው ምክንያቱም ደግሞ የአቤል እናት ትክክለኛ እናቱ እንደሆነች ሁላችንም እናውቃለን። ምክንያቱም ደግሞ ሰላም የአቤል እናት ፊት ለፊት እየሰማች ነው። የዲኤንኤን ውጤቱን እቀይረዋለሁ፣ አንቺ አስመሳይ፣ አሁንማ እኮ ሲያገኝ ጊዜ መጣሽ አይደለ? እስከነ ልጅሽ ሀብት ንብረቱን ፈልገሽ ነው እንጂ የመጣሽው እሱነቱን ፈልገሽ አይደለም። ታዲያ ለምን እስከ ዛሬ አቤል ሳይኖረው አቶ ሳለ ለምን አልመጣሽም? አሁን ግን ለመብላት ነው አደለ? ሰላምን አታውቂኝም፣ እሰራልሻለሁ ስትላትም ነበረ። አቤል እናትም አቤልን ፈልጋ በደላላ ሰራተኛ መስላ አፈላልጋ ያገኘችው ከዛም በፊት ግን ስላጣችው ነው። ግን ደግሞ ሀብት ንብረቱን ብላ ሳይሆን እራሱ አቤልን ብላ ነው። ምክንያቱም እዚህ ጋር ሰላም በጣም ብዙ ነገር እያረገቻት ነው፣ እየበደለቻት ነው። ውጭ በቃ የምፈልጊውን ነገር ልክፈልሽና እባክሽን ከህይወታችን ውጭ ብላት ነበር። ግን ደግሞ በፍጹም ልጇን ጥላ መሄድ አልፈለገችም። አቤልም እኮ እናቴ አይደለችም፣ ስለዚህ ግን ደግሞ ማሚ እናቴ ማለት ናት፣ እናም እዚህ ቤት መውጣት የለባትም ይላል። ምክንያቱም ሰላም አጭበርባሪ ነች፣ መውጣት አለባት ብላ ነበረ። እናት ሳትሆን እንዴት ነው ቆይ ግን እናት ነኝ ብላ የቀረበችው ይቺ ሴትዮ ከኛ ጋር ትቀጥልም ትለዋለች። አቤልም አዎ እኔ እናቴ ነች ብዬ ተቀብያት ነበር፣ ግን ደግሞ ያው እንደምታየው በዲኤንኤን ውጤት እናቴ እንዳልሆነች ታውቋል። ግን ደግሞ ማሚን ሳያትኝ የሆነ ስሜት ይሰማኛል። በቃ ታውቂያለሽ እናቴ እናቴ ነው የምትመስለኝ። ስለዚህ በፍጹም እዚህ ቤት መሄድ የለባትም በቃ ተያት ስራ ይላል። ሰላምም ግዴታዋ ስለሆነ ትስማማለች። እናም አሁን ላይ የአቤልን እናት አሰቃይታ ከቤት ማስወጣት ትፈልጋለች። ይህን ነገር ደግሞ እስቄ ያውቃል። እስቄ በጣም ነው የሚፈራት። ምክንያቱም እናቱን የሆነ ነገር እንዳታረግበት። ነገር ግን የሆነ ጊዜ ላይ እናቱን የሆነ ቦታ አድርጎ ሰላም መበቀል ይፈልጋል። እናም እስቄ ሰላም ታመመች ሲባል በጣም ነበር ደስ ያለው። እሰይ ነው ያለው። እሰይ እውነቴን ነው የምልሽ እማዬ ያንሳታል፣ እጅ እኮ ሰው አይደለችም አውሬ ነች ይላል። እናም እናቱም እባክህ ልጄ እንደዚህ አይባልም፣ የሰው ልጅ ክፉ ባደረገልህ በጎ ነገር መልስለት ይሉታል። ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ልኝ በጣም ደህና ነኝ። ለዚህ ቻናል አዲስ የሆናችሁ subscribe፣ like፣ share በማድረግ ቤተሰብ ሁኑ። ቤተሰብ ናችሁም ከልብ ነው የማመሰግነው። ውድ ቤተሰቦቼ ባለማወቅ እናቱን የቤት ሰራተኛ ያደረገው ወጣት አቤልን ይዤላችሁ መጥቻለሁ። አቤል አሁን ላይ የሰላምን ሴራ እንዳለ እያወቀባት ነው። እንዲሁም ደግሞ እናቱን ደግሞ በቅርቡ የሚያውቅበት ጊዜ በመጀመሪያ በጣም ደስ ብሎትኝ እናቴን አገኘው ብሎ በጣም ብዙ ነገር ያረጋትኝ። እንደገና ሰላም ብዙ ነገር ስታረጋት ሰላም አንቺ ትቀሪያለሽ፣ ይሄን ቤት ለቀሽ ትወጫለሽ እንጂ እናቴን እንደዚህ መናገር አትችይም ብሎ ምስላት ነበረ።
በዛ የተነሳ ስለዚህ ደግሞ ትላንትና መታ እንዴት ነው ከቤት ውጭ የምታስብለኝ? እችንማ አሰቃይቼ አሰጣታለሁ ብላ ነበረ። ነገር ግን የአቤል እናት ሰላም በጣም ብዙ ነገር ብታደርግባትም ልጇን ጥላ መውጣት አልቻለችም። ወይኔ አንድ ቀን ልጄን የሆነ ነገር ብታረግብኝ እያለችም እያሰበች ነው የምትጨነቀው ለአቤል እንጂ ለእሱ አይደለም። አቤል ምንም እንኳን እናቱ አለመሆኗን እያወቀ አሁንም ቢሆን ግን ልክ እንደ እናቱ ነው የሚያትኝ። ሲከፋትም ቆይ ምን ሆነሽ ነው ማሚ፣ ምንድን ነው ችግር አለ ወይ ይላታል። ደግሞ ይህ ደግሞ ብዙ ጊዜ ሰላም ስለምታመናጭቃትኝ ያያል። እባክሽን ተረጋጊ ይላታል። ከሰላም ሲለይም እባክሽን ማሚ፣ እባክሽ ሰላም በጣም ኃይለኛ ነች፣ እናም ይቅርታ አድርጊላትኝ በሷ ስም እኔ ይቅርታ አልጠይቅሽ እያለም አረ ምንም ችግር የለውም ልጄ፣ እሷም እኮ የመሰላት እንደተናገረች የሆነ ነገር ከስራው ስሰራ ያልተመቻት ሊሆን ይችላል። ስለዚህ ልጄ አንተ ምንም ሀሳብ ሊገባ አይችልም፣ እናም እባክህን አታስብ ትለዋለች። ማሚዬ ስለምትረጅኝ በጣም አመሰግናለሁ ይላታል። ምንም ችግር የለም አቤልዬ፣ ምንድነው ጸጉርህ እንደዚህ አድጓል እኮ ምን ሆነህ ነው? ቆይ ለምን እንደማትስተካከለው ትላለች። ማሚዬ ችግር የለውም እስተካከላለሁ፣ ቆይ እንደውም ማበጠሪያ ላምጣልህ ትላለች። እናም አይ ችግር የለውም ማሚዬ ልታበጥሪልኝ? አይ ችግር የለውም ይህንን እኔ ጸጉር ቤት ሄጄ እስተካከላለሁ ይላታል። የአቤል እናት ግን ለጸጉሩ አስባ ሳይሆን ከአቤል ጸጉር ስለምትፈልግ ነበረ። እናም በዛን ቀን አልሳካላትም። በሌላ ቀንም ይሄን ነገር መሞከር ፈለገች። ግን ደግሞ ብዙ ጊዜ ምንም አመች ቦታ ልታገኝ አልቻለችም። ይህ ማለት ደግሞ ዶክተር ማክዳ የአቤልን ጸጉር ለብቻ አድርገህ አምጣ፣ የሌላ ሰው እንዳይሆን ጥንቃቄ አድርግ ብለው ነበር እስቄን። እስቄም ደግሞ ያን ነገር ማግኘት እንደማይችልና ይህን ነገር ደግሞ የምታገኘው እናቱ እንደሆነች ይነግራታል። ብቻ በምንም በምንም ይሁን እሱን እፈልጋለሁ ግዴታ ጸጉር የእሱን የአቤልን ጸጉር እፈልጋለሁ ትለዋለች ማለት ነው። እናም በዛ የተነሳ ነበረ ብዙ ጊዜ በተደጋጋሚ ማበጠሪያው ላይም እየፈለገች ግን ደግሞ ማግኘት አልቻለችም። እናም አንድ ቀን ሰላምና አቤል በተኙበት ውስጥ ትገባለች። ቀስ ብላ ከጸጉሩ ትቆርጣለች በመቀስ። ሰላም ትነቃለች። በጣም ትደነግጣለች። የአቤል እናት በጣም ተደንግጣ ትቆማለች። ቆይ ምን ፈልገሽ ነው ደግሞ በዚህን ሰዓት ትላለች። አይ እኔ እኮ ቁርስ ምን ስራላችሁ ልልሽ ልጠይቅሽ ነበር የገባሁትኝ ወደ መኝታ ቤት ትላለች። ምን አይነት ስርዓት ማጣት ነው? በቃ የራስሽ ጉዳይ፣ የፈለግሽው ነገር መስራት ትችላለች። አሁን ውጭልን እንተኛበት ትላለች። የአቤልም እናት በጣም በደስታ እሽ በቃ ብላ ትወጣለች። ምክንያቱም ደግሞ የምፈልገውን ነገር ስላገኘች በጣም ደስ ብሏታል። እናም ያንን ነገር ወስዳ ትሰጠዋለች ለእስቄ። እስቄም በጣም ደስ ይለዋል። እናም ነርሷ ጥሩ ሰው እንደሆነች እና እንዲሁም ደግሞ ይሄን ነገር ስትተባበረው ያለምንም ክፍያ ወይም ደግሞ ምንም ነገር ሳታስቸግር እንደሆነ ለእናቱ ይነግራታል። የእውነት ምን አይነት ሰው ነች ግን ታድላ ትላለች እናቱ። አዎ ማሚ ብታይ እኮ በቃ እንዶ ምን አለበት ፈጣሪ ብሎ እንዶ ከዚህ ሰላም ጋር ወንድም ያቤልን ቢገላግልልን ይላታል። አይ ልጄ ተዋት እስኪ አሁን ደግሞ እኮ ታማለች ትላለች። የእሷ ህመም እሷ ያስመሰለች ነው፣ በፍጹም ታማ አይደለም ይላል። ምክንያቱም ደግሞ ብዙ ጊዜ እንደምትዋሽም ስለሚያቅባት መቅዲም ተጨንቃለች፣ ታማለች ብላ እያስመሰለች ነው። አቤልም እባክሽን መቅዲ አንቺ ተጨናንቀሽ እኔን አታጨናንቂኝ ይላታል። በቃ።